ልንኖር ክርስቶስ ነጻነት አወጣን። አሜን። ነጻነታችንን ላናስደፍር የቆረጥን እኛ አንጠራጠርም፣ ምርጫችንን ነው ትክክለኛ። የከበረውን ከተዋረደው የምንለይበትን ጌታ አስተምሮናል በውስጣችን ጨምሮ ቅባትን። ኢየሱስ ወዳጃችን ከባርነት ነጻነት ያወጣን፣ የተሟገተልን ለሕይወታችን እርሱ ብቻ ይግዛን። በነጻነት ልንኖር ክርስቶስ ነጻነት አወጣን። በነጻነት ልንኖር ክርስቶስ ነጻነት አወጣን። በነጻነት ልንኖር ክርስቶስ ነጻነት አወጣን። ጌታችን የሰጠን የጸጋው ቃል በእምነት እንደሚያድን ምስክሮቹ ነን፣ ጠብቆናል፣ አውሬው መች አገኘን። የሃይማኖታችን ሊቀ ካህን ሐዋርያው ኢየሱስ አካሉን የሚያድን የሚያስገርም የከበረ ንጉሥ፣ እርሱ ብቻ ጌታ ከዘላለም ለዘላለም ዓለም ያለና የሚኖር የሚሰራ ከቶ እንደርሱ የለም። በነጻነት ልንኖር ክርስቶስ ነጻነት አወጣን። በነጻነት ልንኖር ክርስቶስ ነጻነት አወጣን። በነጻነት ልንኖር ክርስቶስ ነጻነት አወጣን። ለእግዚአብሔር የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለኛ የሰጠውን ይህንን ኢየሱስ በእግዚአብሔር ፊት ሞገስ የሆነንን እናከብረዋለን። ጌታችን ነው፣ በፍቅሩ እንኖራለን። ስራው ግሩምና ድንቅ ነው ለእኛ የፈጸመው። ኧረ ይህን ጌታ ያከበረንን ተነሱና አክብረው። በነጻነት ልንኖር ክርስቶስ ነጻነት አወጣን። በነጻነት ልንኖር ክርስቶስ ነጻነት አወጣን። በነጻነት ልንኖር ክርስቶስ ነጻነት አወጣን።
እሺ፣ እግዚአብሔር አምላካችንን እናመሰግነዋለን። እግዚአብሔር አምላክ መልካም አምላክ ስለሆነ፣ ድንቅ አምላክ ስለሆነ፣ እሱ ፈጣሪ ስለሆነ፣ እኛ በገዛ ፈቃዳችን እዚህ ምድር ላይ ስላልመጣን ደግሞም ስለገባን፣ ለምሳሌ እዚህ ምድር ላይ እኛ በራሳችን ፈቃድ እንዳልመጣን እግዚአብሔር አምላክ ሕያው አምላክ እንዳለ እሱ እንደሰራ ማስረጃ አለን። አማኞች ማስረጃውን ያገኘነው ካመንን በኋላ አረጋገጠን እሱ እንዳለ ገባን፣ በቃ በመንፈስ ቅዱስ ማለት ነው። ምክንያቱም እምነት ተስፋ ስለምናደርገው ነገር ምንድን ነው ይላል፣ የሚያስረግጥ ነው፣ የማናየውንም ነገር የሚያስረዳ ነው ይላል። ከዚህ የተነሳ ይሄ ወንጌል ማለት ነው ለሚያምኑ ሰዎች ምንድን ነው? የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ለማዳን ነው ማለት ነው። ከዚህ የተነሳ ምን ሆነናል ማለት ነው? አምነናል። ልንክደው የማንችለውን ነገር በሕይወታችን አይተን አረጋግጠናል። ማንም መጥቶ እግዚአብሔር የለም ብሎ ቢለን እኛ በቃ እኛ እግዚአብሔር አለ ለማለታችን ማስረጃ አለን። እግዚአብሔር የለም የሚለው ግን እግዚአብሔር የለም ለማለቱ ማስረጃ የለውም። አይገርምም?
እስቲ ታዲያ ማስረጃ የሌለው ሰው እንዴት እግዚአብሔር የለም ይላል? እግዚአብሔር አምላክ የተመሰገነ ይሁን። እኛ ግን ማስረጃ አለን፣ እንሰጠዋለን። ማስረጃችን ምንድን ነው? የህይወታችን መለወጥ ራሱ ለሰው የማይቻል በሰው ተችሎ፣ ለሰው ለተማረ ሰው ያልተቻለ ነገር፣ ሀብታም ለሆነ ሰው ያልተቻለ ነገር ለእኛ ተችሎ፣ ራስን መግዛት የሚባለው ነገር ማለት ነው። ተችሎ ስላየ ይሄ ራሱ አንድ ምስክር ነው። ሌላው ቀርቶ ማለቴ ነው። ሌላውን ተውትና ይኸውና ገና ማዕት ልንደረድርላቸው እንችላለን ማስረጃ። ነገር ግን ለሰው የማይቻል በህይወታችን ተችሎ ተለውጠን ባህሪያችን ተቀይሮ መኖር መቻላችን ሐኪም ሊቀይረው ያልቻለው፣ መድኃኒት ሊቀይረው፣ ምክር ሊቀይረው ያልቻለው መለወጥ በህይወታችን ስላየ ይሄ እንኳን ማስረጃ ነው። እግዚአብሔር ይመስገን። ሩቅ እንኳን ሳንሄድ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ይህንን ግርማውን አይተን ነው እንጂ በብልሃት የተፈጠረውን ተረት ሳንከተል ነው ይሄንን የምንናገረው ማለት ነው። ጌታን የምንከተለው።
ግርማውን አየን እኛን ሲመራ፣ ድል እየሰጠን ሲያለመልመን፣ ክንፉ ከቦናል፣ ጥላው ጋርዶናል። ውዱ ኢየሱስ ምሽግ ሆኖናል፣ ምሽግ ሆኖናል። ኢየሱስ ጌታ ነው፣ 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 ኢየሱስ ጌታ ነው። ጸና ጉልበቱ የማዳን ኃይሉ እጅግ ደንቆናል ውለታው ሁሉ። ከአፈር አንስቶ እኛን ለወጠ፣ በመንፈስ ቅዱስ በእሳቱ ሞላ፣ በእሳቱ ሞላ። ኢየሱስ ጌታ ነው፣ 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 ኢየሱስ ጌታ ነው። ጸና ጉልበቱ የማዳን ኃይሉ እጅግ ደንቆናል ውለታው ሁሉ። ከአፈር አንስቶ እኛን ለወጠ፣ በመንፈስ ቅዱስ በእሳቱ ሞላ፣ በእሳቱ ሞላ። ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ዘይቱ በዛልን አረሰረሰ፣ ኢየሱስ ለኛ ፍቅሩ በለጠ። በወንጌል እውነት ሁሉን አሸነፍ፣ በኢየሱስ ድል በድል ሆነ፣ ድል በድል ሆነ። ኢየሱስ ጌታ ነው፣ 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 ኢየሱስ ጌታ ነው። ግርማውን አየን እኛን ሲመራ፣ ድል እየሰጠን ሲያለመልመን፣ ክንፉ ከቦናል፣ ጥላው ጋርዶናል። ውዱ ኢየሱስ ምሽግ ሆኖናል፣ ምሽግ ሆኖናል። ኢየሱስ ጌታ ነው፣ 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 ኢየሱስ ጌታ ነው። ጸና ጉልበቱ የማዳን ኃይሉ እጅግ ደንቆናል ውለታው ሁሉ። ከአፈር አንስቶ እኛን ለወጠ፣ በመንፈስ ቅዱስ በእሳቱ ሞላ፣ በእሳቱ ሞላ። ኢየሱስ ጌታ ነው፣ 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 ኢየሱስ ጌታ ነው። ዘይቱ በዛልን አረሰረሰ፣ ኢየሱስ ለኛ ፍቅሩ በለጠ። በወንጌል ጌታ ነው። ኢየሱስ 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 ጌታ ነው።
ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ! ክብር ለእግዚአብሔር ለአምላካችን ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ፣ ሃሌሉያ። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን። እንዳንተ ያለ ማንም ስለሌለ ክብር ይገባሃል። እግዚአብሔር የዘላለም አምላክ ሆይ አንተ አምላክ ስለሆንክ ክብር ይገባሃል። እግዚአብሔር ሆይ አንተ ታላቅ ስለሆንክ ክብር ይገባሃል። እግዚአብሔር የዘላለም አምላክ ሆይ አእምሯችን ጌታ እግዚአብሔር ሆይ መረዳታችን ጌታ እግዚአብሔር ሆይ ማንነትህን ታላቅነትህን እንደሚገባ መረዳት ባይችልም እግዚአብሔር ሆይ አንተ ራስህን ለእኛ በገለጥክልን መጠን እግዚአብሔር የዘላለም አምላክ ሆይ እናመሰግናለን፣ እናከብራለን፣ እንገዛላለን፣ ቃልህን እንሰማለን። እግዚአብሔር የዘላለም አምላክ ሆይ ቃልህን የምንሰማው ጌታ እግዚአብሔር ሆይ አንተ አምላክ ስለሆንክ ነው። አንተ ከሁሉ በላይ ስለሆንክ ነው። የሰራን አንተ ስለሆንክ ነው። እግዚአብሔር ሆይ የምንታዘዘው በፊትህ የምንመላለሰው እግዚአብሔር ሆይ አንተ አምላክ ስለሆንክ ነው። እግዚአብሔር ሆይ ያለ አንተ ሕይወት ስለሌለን ነው። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ክብር ላንተ ይሁን።
አሜን።
ክብር በኢየሱስ ክርስቶስ ስም ላንተ ይሁን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ሰው ያደረከን እግዚአብሔር ክብር ላንተ ይሁን። ከአፈር አንስተህ ሰው ያደረከን እግዚአብሔር የዘላለም አምላክ የጠፋነውን ጌታ እግዚአብሔር ሆይ አምላክን የማናውቀውን ጌታ እግዚአብሔር ሆይ አንተን የምናውቅበትን መንገድ ኢየሱስን ስላዘጋጀልን ተመስገን። እግዚአብሔር የዘላለም አምላክ ሆይ ኢየሱስ ወደ ክብሩ ሲገባ ደግሞ እኔ ብሄድ ይሻላችኋል ብሎ መንፈሱን ደግሞ ስለላከልን እግዚአብሔር ሆይ አጽናኝ ወደ እውነት ሁሉ የሚመራ ከእኛ ጋር ያለውን መንፈሱን ስለላከልን ክብር ላንተ ይሁን። እግዚአብሔር አምላካችን ሆይ ብቻችንን ስላይደለን እናመሰግናለን። እግዚአብሔር የዘላለም አምላክ ሆይ እንግዶችና መጻተኞች ሆነን ጌታ እግዚአብሔር ሆይ በምድር ስንኖር ወላጆች እንደሌላቸው ልጆች ስላይደለን እግዚአብሔር ሆይ የምትመራን አንተ ስላለን፣ take care የምታደርገን እግዚአብሔር የዘላለም አምላክ ሆይ ዋስትና ስላለን እናመሰግናለን። አምላካችን እግዚአብሔር ሆይ አቤቱ በፊትህ አለን ጌታ እግዚአብሔር ሆይ። አሁን ደግሞ ጌታ እግዚአብሔር ሆይ በመካከላችን እግዚአብሔር የዘላለም አምላክ ሆይ ከእያንዳንዳችን የምክርን ቃል ጌታ እግዚአብሔር ሆይ እንድትሰጠን በኢየሱስ ክርስቶስ ስም ጸልያለሁ። ጸጋ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይፍሰስልን። እግዚአብሔር ሆይ የሕይወት ጸጋ በኢየሱስ ስም ይፍሰስልን። እግዚአብሔር አምላካችን ሆይ እናመሰግናለን። ስለ ሁሉም ነገር ክብር ላንተ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። እግዚአብሔር አምላክ የተመሰገነ ይሁን። እንደ ጌታ ያለ wow የለም። ጌታ የተመሰገነ ይሁን። ስሙ፣ ትልልቆች ስሙ፣ የተማራችሁም ስሙ፣ ሀብታሞች ስሙ። እንደ እግዚአብሔር ያለ ማንም የለም። መሪዎች ስሙ። እንደ እግዚአብሔር ያለ ማንም የለም። በቃ አራት ነጥብ። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ የተመሰገነ ይሁን እና ጌታ መልካም አምላክ ነው። እግዚአብሔር የተመሰገነ ይሁን። ጌታ መልካም አምላክ ነው እና ትንሽ ነገር እንደው ብንከፋፈል የሚል ነው። እግዚአብሔር አምላክ ደግሞ በልባችሁ ያስቀመጠውን ነገር እናንተም ታካፍሉናላችሁ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እኔ አንድ ቃል አነባለሁኝ። ሮሜ መጽሐፍ ላይ እንሄድና ማለት ነው።
እሺ፣ እግዚአብሔር አምላካችን በእውነት የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም ስለሌለ ክብር ለእግዚአብሔር ለአምላካችን ይሁን እንላለን። እግዚአብሔር ይመስገን። ሮሜ መጽሐፍ ላይ ሄደን ምዕራፍ 8 ላይ ቁጥር 28 ጀምሮ ያለውን አነብና ከዛ በኋላ እግዚአብሔር ያስረዳንን ነገር ያስተማረንን ነገር እርስ በርሳችን እንማማራለን ማለት ነው። እግዚአብሔር የተመሰገነ ይሁን። ሮሜ እንዳልኳችሁ ሮሜ 8:28 በጣም popular ጥቅስ ነው። በጣም ብዙ ሰዎች ግድግዳቸው ላይ ሁሉ የሚለጥፉት ቃል ነው። ግድግዳቸው ላይ ይለጥፋሉ ማለት ነው። እና ብዙ ጊዜ እንደዛ እናያለን። እና ዛሬ ደግሞ እስቲ በውስጡ ያለውን ቁም ነገር ደግሞ እንማማራለን ማለት ነው። እግዚአብሔር ይህንን አሁን በልቤ ስላመጣው ነው። እንዲህ ይላል፣ እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። የሚገርም አይደለም? ይሄ በአዲስ ኪዳን የተለወጠ ሰው ቋንቋ እንደዚህ ነው መሆን ያለበት። ለምሳሌ እንዲህ የምንል ሰዎች ካለን፣ ጌታ ሆይ እኔ እድን ይሆን? እኔ አሁን ደግሞ ጌታ ሆይ እድን ይሆን? የዛን ቀን ምን ይሆን መጨረሻዬ? ጌታ ሆይ እኔ እኮ አላውቀውም። እንደገና ደግሞ በቃ በፍራቻ ገና ለገና ስደት ፈርተን፣ ገና ለገና መከራ ፈርተን፣ ገና ለገና ከስራ ተባረን ደግሞ ምን እንሆናለን ብለን፣ ጌታ ሆይ እንዲሁ በቃ ወይ ከስራ ደግሞ ይኸው እንደሚታየው ነገር የምናየው ከስራ መባረር ነው፣ fire መደረግ አለ፣ ብዙ ችግር አለ፣ የኢኮኖሚ ችግር አለ። ለምሳሌ አሜሪካ ውስጥ ያለን ከሆነ ደግሞ ይኸው የአሜሪካ ኢኮኖሚ በጣም ችግር ላይ ወድቋል የሚል ወሬ ስለምንሰማ ማለት ነው። ሁሉ ነገር በቃ በጣም በአስቸጋሪ ሁኔታ ስላለ ጌታ ሆይ እኔ አሁን ከስራ ስባረር ከዛ በኋላ ምንድን ነው መሆነው? እንዴት ሆኜ ነው አንተን የማመልከው? አንተን ለመሆኑ ማገልገል እችላለሁኝ? ጌታ ሆይ እንላለን ማለት ነው። እንደዚህ አይነት አባባሎች አሉ። ግን እነዚህ በሙሉ እግዚአብሔርን የሚያውቅ ሰው በማን ነው የሚታመነው? አዎ፣ እንደዛ የሚል ሰው ምን አይነት ሰው እንደሆነ ታውቃላችሁ? እንትን ይመስላል፣ ትትና ይመስላል እንጂ በራሱ የሚታመን ሰው ነው። ሐዋርያው ጳውሎስ አሁን እዚህ ቦታ ላይ ከክርስቶስ ፍቅር ማንም ሊለየኝ እንደማይችል ተረድቻለሁ ብሎ ሲል ትዕቢት ነው እንዴ? ትምክት ነው? አይደለም። ምንን እያጎላ ነው ያለው እዚህ ቦታ ላይ? በእግዚአብሔር ያለውን ትምክት እያጎላ ነው ያለው እዚህ ቦታ ላይ። በእግዚአብሔር ፍቅር፣ ሰው ለእግዚአብሔር ፍቅር ሲኖረው፣ የእግዚአብሔር ፍቅር ሲወርስ ከማንኛውም ነገር የትኛውም ኃይል በላይ የእግዚአብሔር የፍቅር ኃይል ይበልጣል እያለ እኮ ነው ያለው። አይደለም?
በእግዚአብሔር ምንድን ነው የሚለው? በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየኝ እንዳይችል ተረድቻለሁኝ ነው የሚለው። በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየኝ እንዳይችል ተረድቻለሁ። ከላይ የዘረዘራቸውን ነገሮች በጣም ኃይለኛ ኃይለኛ ነገሮች ናቸው የተናገራቸው። እነዚህ ሁሉ እንኳን happen ቢያደርጉ እኔን ከጌታዬ ከክርስቶስ ኢየሱስ ፍቅር ሊለየኝ እንደማይችሉ ተረድቻለሁ አለ። እግዚአብሔር የሚገርማችሁ ነገር እንደነዚህ አይነትን ሰዎች ነው የሚወደው። እንደነዚህ አይነት በእምነት ማለት ነው ጌታን ተደግፈው የሚናገሩትን ሰዎች እግዚአብሔር ይወዳል። ምክንያቱስ አመንኩ ስለዚህም ተናገርኩ ተብሎ ተጽፏላ። አመንኩ፣ ካመንክማ በልብህ አምነህ በአፍህ መመስከር አይቀርም፣ አይቀርም እኮ በቃ እውነተኛ እምነት ሲሆን ማለት ነው። ታውቃላችሁ፣ እውነተኛ እምነት ሲኖረን መናገራችን አይቀርም። ያመንነውን ነገር እንናገራለን ማለት ነው። እና ስለዚህ ይህ ሰው የሚያመለክተው፣ ይሄ ንግግሩ የሚያመለክተው በእግዚአብሔር ያለውን ትምክህት ነው። በእግዚአብሔር መደገፉን ነው የሚያመለክተው። እና ስለዚህ እኛም እንደ ትዕቢት አድርገን መቁጠር የለብንም ለማለት ፈልጌ ነው። ትዕቢት አይደለም፣ ወይም የራስ ትምክህት አይደለም። በጌታ ላይ ያለውን ይኸው የተናገረው በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ነው ያለው አለ እንጂ እኔ የራሴ ከሆነው ነገር ብሏል እንዴ? አላለም እኮ። ምክንያቱም አንድ ነገር እሱ አውቃል። እሱ ነው በመንፈስ ቅዱስ ምን ይላል? እግዚአብሔር አምላክ በመንፈስ ቅዱስ ምን አደረገ ይላል? የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ፈሰሰ ይላል። አይደለም እንዴ? ደግሞ አፈለሰን የሚለው እግዚአብሔር ራሱ ወደ ፍቅሩ ልጅ መንግስት አፈለሰን ነው የሚለው። ስለዚህ ሁሉ ከማን እንደሆነ ያውቃል፣ ከእግዚአብሔር እንደሆነ ያውቃል። እና በዚህ ቦታ ላይ የሚያመለክተው ነገር የፍቅር ኃይል ከየትኛውም መከራና ችግር ኃይል በላይ እንደሆነ የሚያመለክት ቃል ነው። ይሄ ይበልጣል ነው የሚለው። የእግዚአብሔር ፍቅር ይበልጣል ነው የሚለው። እግዚአብሔር የተመሰገነ። ስለዚህ እንዲህ ይላል፣ እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ብሎ በሚናገርበት ጊዜ ነገር ሁሉ ለበጎ እንዲደረግ እናውቃለን። በመጀመሪያ ደረጃ እግዚአብሔርን ለሚወዱት በሚልበት ሰዓት ጊዜ እግዚአብሔርን ስለ መውደድ ነው እየተናገረ ያለው። እግዚአብሔርን የሚወድ ሰው የዘላለም ሕይወት አለው አይደል እንዴ? እግዚአብሔርን የሚወድ ሰው እኮ ነው እግዚአብሔርን የሚታዘዝ። የማይታዘዙ ሰዎች በጣም ካያችሁና እግዚአብሔርን እንወደዋለን ሲሉ ከሰማችሁ እግዚአብሔርን አይወዱትም። ብትወዱኝ ትእዛዜን ጠብቁ ብሏል ጌታ አይደል? አይደል? ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው ነው ያለው። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው ያለው። ስለዚህ እዚህ ቦታ ላይ የሚናገረው ስለ እነማን ነው የሚናገረው? እግዚአብሔርን እየታዘዙ ዝም ብሎ መጥቀስ አይደለም። እግዚአብሔርን ለሚወዱት እንደ ሐሳቡ ነገር ሁሉ ለበጎ እንዲደረግ ይሁን ግድ የለም ምናምን እያለን እንደምንሄድ አይደለም። እግዚአብሔርን መውደድ ማለት እግዚአብሔርን እየታዘዙ መኖር ማለት ነው። እግዚአብሔርን መውደድ ማለት ለቃሉ እየታዘዙ መኖር ማለት ነው። ባጭሩ ለቃሉ የማይታዘዝ ሰው ነገር ግን እግዚአብሔርን እወዳለሁ ብሎ ቢል የማይሆን ነገር ነው። በቃ ውሸት እኮ ነው። በቃ የማይኖር፣ በቃሉ የማይኖር፣ እንደ እግዚአብሔር ሐሳብና ፈቃድ የማይወጣ የማይገባ ሰው እግዚአብሔርን እንደሚወድ አድርጎ በደንብ አድርጎ እንኳን መዝሙር ቢዘምር፣ ያውም እወድሃለሁ ጌታዬ የሚል መዝሙር አለ አይደል? የሚለውን ሁሉ ማለት ነው። Popular የሆነ የታወቀ መዝሙር ቢዘምር እንኳን እንደ እግዚአብሔር ሐሳብና ፈቃድ እስካልተመላለሰ ድረስ የዛ ሰው አምልኮ ከንቱ አምልኮ ነው ማለት ነው። ከንቱ ነው፣ በቃ ምንም ጥቅም የለውም። የሚገርመው ነገር ደግሞ ይቻላል፣ እንደዛ መኖር ይቻላል። እግዚአብሔርን ሳይታዘዙ እንደ እግዚአብሔር ፈቃድና ሐሳብ ሳይመላለሱ መዘመር ይቻላል። አይገርምም? መጽሐፍ ቅዱስ ነው የሚለው። ይቻላል ነው የሚለው። ጢሞቴዎስ መልእክት ላይ ሄዳችሁ ሁለተኛ ጢሞቴዎስ ምዕራፍ 2 የአምልኮ መልክ አላቸው ኃይሉን ግን ክደዋል ነው የሚለው። ስለዚህ ምን ማለት ነው? የአምልኮ መልክ ማለት ነው። መዘመር የአምልኮ መልክ ነው። ማጨብጨብ፣ እልል ማለት፣ በልሳን መጸለይ፣ እንደገና ደግሞ መስበክ፣ እንደገና ደግሞ ማስተማር፣ እነዚህ በሙሉ የአምልኮ መልክ ናቸው። ምን ማለት ነው? በውጭ የሚታዩ አምልኮ በራሳቸው ችግር የለባቸውም። በራሳቸው እኔ እውነተኛ ሰውም ስሆን እኮ እውነተኛም ሰው ስሆን እነዚህ ነገሮች ከኔ ይወጣሉ። እግዚአብሔርን የሚታዘዝ ሰው፣ እግዚአብሔርን የሚፈራ፣ እንደ ፈቃዱ የሚመላለስ፣ ጌታን የሚወድ ሰው እግዚአብሔርን ያመሰግናል፣ ለእግዚአብሔር እልል ይላል፣ ያጨበጭባል፣ ያሸበሽባል፣ ይሰግዳል፣ ይሰብካል፣ ያስተምራል፣ በልሳን ይጸልያል። ግልጽ ነው አይደለ? ይዘምራል። ይሄ ሁሉ አለ። ነገር ግን እግዚአብሔርን የማይወዱም ሰዎች ወይም በሌላ አባባል እንደ እግዚአብሔር ሐሳብና ፈቃድ የማይኖሩ የማይመላለሱ ሰዎች፣ የማይተጉ ሰዎች፣ በሌላ አባባል ላጠንክረው ብዬ ነው። የማይተጉ ሰዎች፣ ዕለት ዕለት እየተጉ በትጋት የማይኖሩ ሰዎች መዘመር ይችላሉ። የአምልኮ መልክ ማለት ነው። ያ በሙሉ ከንቱ ነው። መጽሐፍ ቅዱስን ስትመለከቱ እግዚአብሔር መስዋዕት ላይ አይደለም የሚያተኩረው። መስዋዕት ላይ ነው እንደሚያተኩረው እግዚአብሔር ወይስ እኛ ላይ ነው? እኛ ላይ ነው የሚያተኩረው። ልባችን ላይ ነው። ልቤ የት ነው ነው። ልቤ ሌላ ቦታ ሆኖ መጥቼ እኔ መስዋዕት ለእግዚአብሔር ብሰዋ እግዚአብሔርን ማታለል እንችላለን? እግዚአብሔር ሞኝ ነው እንዴ? አይደለም፣ ማታለል አንችልም። እና ስለዚህ እዚህ ቦታ ላይ ምዕራፍ 8 ሮሜ ቁጥር 28 ላይ እንደ ቀልድ እንዳንወስደው ስለፈለግኩ ነው። እግዚአብሔርን ለሚወዱት በሚልበት ጊዜ እነዚህ ሰዎች ነገር ሁሉ ለበጎ የሚሆንላቸው ሰዎች ናቸው። ነገር ሁሉ ለበጎ የሚደረግላቸው፣ ለበጎ የሚሆንላቸው፣ በምንም አይነት ነገር ውስጥ ቢያልፉ እነዚህ ሰዎች በኃጢአት ውስጥ የሚያልፉ ሰዎች አይደሉም። በነገራችን ላይ እነዚህ ሰዎች ኃጢአትን የሚለማመዱ ሰዎች ለምን? እግዚአብሔርን የሚወዱ ናቸዋ። ማስረጃው አይደል? እግዚአብሔርን የሚወዱ ሰዎች ስለሆኑ በኃጢአት የሚመላለሱ ሰዎች አይደሉም። ወይም ደግሞ የኃጢአት ዝንባሌ ያላቸው ሰዎች አይደሉም። ኃጢአትን የሚጠሉ ሰዎች ናቸው። ጽድቅን የሚወዱ ሰዎች ናቸው። ስለዚህ እነዚህ ሰዎች የሚያልፉበት መንገድ የተለያየ ችግር የሚገጥማቸው አንደኛ ስለ ወንጌልና ስለ ኢየሱስ ክርስቶስ ችግር ይገጥማቸዋል። ግልጽ ነው አይደለ? ስለ ወንጌልና ስለ ኢየሱስ ክርስቶስ ችግር ይገጥማቸዋል። ለምንድን ነው የሚገጥማቸው? ምክንያቱም እግዚአብሔርን ይወዳሉ። እግዚአብሔርን ስለሚወዱ እሱም ማሳዘን አይፈልጉማ። እግዚአብሔርን ስለሚወዱ በቃሉ ነው የሚሄዱት፣ ይታዘዛሉ ጌታን ማለት ነው። ስለዚህ ያጋጥማቸዋል፣ መከራና ችግር ያጋጥማቸዋል። ምክንያቱም ከጽድቅ ውጪ በሆነ መንገድ ምንም አይነት ነገር መፈለግ ማግኘት የማይፈልጉ ሰዎች ስለሆኑ ብዙ ነገር ያጣሉ። በምድር ላይ ብዙ ነገር ሊያጡ፣ መብታቸውን ሁሉ ሊነፈጉ ይችላሉ። ማግኘት የሚገባቸውን ነገር እውነተኞች ስለሆኑ ሊያጡ ይችላሉ፣ ሊራቡ ይችላሉ። ግልጽ ነው አይደለ? ግን ከሚራቡት የረሃብ ኃይልን ጋራ የእግዚአብሔር ፍቅር ኃይል ሲመዛዘን የማ ይበልጣል? የእግዚአብሔር ፍቅር ኃይል ይበልጣል ማለት ነው። ያ ባይሆን ኖሮ ታዲያ የፍቅር ኃይል ባይኖር ኖሮ እነዚህ ነገሮች እንዳይለዩኝ ተረድቻለሁ ብሎ እንዴት ይላል? የጠቀሰው ፍቅርን ነው የጠቀሰው። ምን ብሎ ነው? ፍቅር በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየኝ እንዳይችል ተረድቻለሁ ነው ያለው። ስለዚህ ይሄ ፍቅር የሚባለው ነገር የእግዚአብሔር ፍቅር በመንፈስ ቅዱስ በሰው ልብ ውስጥ የሚፈሰው ማለት ነው። ምን አለው ማለት ነው? መከራን ሁሉ ታግሰን የምናሸንፍበት ኃይል አለው ማለት ነው። በፍቅር ውስጥ ዝም ብሎ ፍቅር ፍቅር በአፍ ምናምን የሚነገር ብቻ ሳይሆን የሚያኖርም ነው ማለት ነው። የሚያኖርም ጭምር ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ብሎ በሚናገርበት ጊዜ ልናሰምርበት ይገባል። ቀላል ሰዎች እንዳይደሉ እንድናቅ ብዬ ነው። ቀላል ሰዎች አይደለም። ዝም ብለን ግድግዳ ላይ እንደምንለጥፈው አይደለም ጥቅሱ። እግዚአብሔርን ለሚወዱ እኮ ነው የሚለው። እግዚአብሔርን መውደድ፣ እግዚአብሔር አምላክ የተመሰገነ ይሁን እና ስለዚህ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ፣ ደግሞ እንደምኑ ለተጠሩት? እንደ ሐሳቡ ለተጠሩት፣ እንደ እግዚአብሔር ሐሳብ ለተጠሩት፣ በመንገዳቸው ሁሉ የእግዚአብሔር ሐሳብ የሚባል ነገር ምን ያደረጋቸው? የወረሳቸው፣ በእግዚአብሔር ሐሳብ ውስጥ የሚሄዱ ማለት ነው። እንደ እግዚአብሔር ሐሳብ የተጠሩ ማለት ተጠርተዋል፣ መጥተዋል እግዚአብሔር ጋር፣ እንደ እግዚአብሔር ሐሳብ በዛ ውስጥ ነው ጠራቸው። ከዛ በኋላ እግዚአብሔርን ወደዱት አይደለም? መጀመሪያ ጠራቸው አይደል? ከዛ ነው እኮ የሚወዱት። ወንጌል ነገራቸው፣ አሳመናቸው፣ ተቀበሉት። ከዛ በኋላ ወደዱት።
ከዛ አሁን በማ መንገድ ውስጥ ነው ያሉት? በእሱ ሐሳብ ውስጥ ነው ያሉት። እንደ ሐሳቡ በዛ መንገድ ነው እየሄዱ ያሉት። ስለዚህ እነዚህ ሰዎች ለእግዚአብሔር የሚታዘዙና እግዚአብሔርን የሚፈሩ ጌታን የሚወዱ ሰዎች ናቸው። በእነዚህ ሰዎች ህይወት ውስጥ ማንኛውም ነገር የሚያልፈው ሁሉ ለምንድን ነው ማለት ነው? እግዚአብሔር ስለፈቀደ ነው የሚያልፈው ማለት ነው። ግልጽ ነው። እግዚአብሔር ፈቅዶ ነው የሚያልፈው እንጂ እግዚአብሔር ሳይፈቅድ አልፎ። ዓላማው ደግሞ ለምንድን ነው? የልጁን መልክ እንዲመስሉ ነው። ይሄ ሁሉ መከራ፣ ይሄ ሁሉ ስቃይ የሚያልፉበት በሙሉ ነጥረው እንዲወጡ ማለት ነው። በእሳት እየተፈተኑ ነው ማለት ነው። እነዚህ ነገሮች በሙሉ የምንመለከታቸው እሳት ናቸው ማለት እንችላለን። እነሱ የሚነጥሩበት ለእግዚአብሔር መንግስት ብቁ ሆነው ኢየሱስ ክርስቶስን መስለው የሚኖሩበት ማለት ነው። ለዚህ ነው እንደውም ሲናገር ልጁ ኢየሱስ ማለት ነው በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗልና። አያችሁ፣ የግድ እነዚህ ነገሮች ሁሉ ምን ማለት አለባቸው? ማለፍ አለባቸው። የልጁን መልክ እኛ እንድንመስል፣ የልጁን መልክ መስለን እንድንወጣ ማለት ነው። በባህሪያችን፣ በትዕግስታችን፣ በፍቅራችን፣ ክፉ ሲደረግብን በምንመልሰው ምላሽ ሁሉ ማለት ነው። ሲሰድቡት ተሳድቧል ኢየሱስ? አልተሳደበም። ለመሆኑስ ዝቷል ወይስ ደግሞ አሳየኝ፣ የእነዚህን ሰዎች ነገር አሳየኝ ብሏል? በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ነው የሚለው። መስቀል ላይ ሆኖ እንኳን የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ለምን? የመጣበትን ዓላማ ስለሚያውቅ። ለምንድን ነው የመጣው? በሰው ለመፍረድ አይደለም፣ ለመግደል አይደለም የመጣው፣ ለማዳን ነው የመጣው። ያ ነገር በውስጡ ስላለ የከፈለው ዋጋ ከንቱ እንዲሆን ስለማይፈልግ ኢየሱስ መስቀል ላይ የከፈለው ዋጋ ለሁሉም ለዓለም ሕዝብ ሁሉ የሚሆን ስለሆነ ዓለምን ሁሉ አይደለ እንዲሁ ወደዋልና የሚለው። ስለዚህ እንዴት ነው አባት ዓለምን ሁሉ የወደደው? በክርስቶስ ኢየሱስ አይደለም እንዴ? ስለዚህ ያ ሁሉ ከንቱ፣ ምንም አይነት ነገር ከንቱ እንዳይሆን ማለት ነው እድል ሰጣቸው። የሚያደርጉትን አያውቁምና ይቅር በላቸው። የሚያደርጉትን አያውቁም። እንኳን እነሱ ሰዎች ቀርቶ ሰይጣን ዲያብሎስ እንኳን የሚያደርገውን አላወቀም። ጌታ ኢየሱስ ክርስቶስን ለካህናት አለቆች ሲያነሳሳበት፣ የካህናት አለቆችን ሲያነሳሳበት፣ እነዚህ ፈሪሳውያንን ጸሐፍትን ሲያነሳሳበት ወደ መስቀል ሞት የእግዚአብሔር ፈቃድ እየተፈጸመ ነበረ። እነሱን ሲያነሳሳ አላወቀም። አይገርምም? አላወቀም። እግዚአብሔር ይመስገን። ጌታ የተመሰገነ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ይቅር በላቸው የሚያደርጉትን አያውቁምና ይቅር በላቸው። እግዚአብሔር ይሰማዋል አይሰማውም? ይሰማዋል። ይቅር ብሏቸዋል። አልቆጠረባቸውም። እድል ተሰጥቷቸዋል። እድሉ ምንድን ነው? እንደገና ወንጌልን የመስማት እንደገና በቃ chance፣ ሁለተኛ እድል ተሰጥቷቸዋል ማለት ነው። እግዚአብሔር ይመስገን እንጂ እዛ አሁን እሳት ወርዶ በላቸው እንዴ? አልበላቸውም። እግዚአብሔር የተመሰገነ ይሁን። እና ስለዚህ ጌታ እግዚአብሔር አምላክ ይሄንን ወስኗል። በቃ እኛ ሰዎች የተባልን በሙሉ የተወሰኑ አገልጋዮች አይደለም። አሁን በጣም ችግራችን እኔ በጣም የሚከብደኝ ነገር አለ እና ሐዋርያው ጳውሎስም ሲያስተምሩ አይታችሁ ከሆነ እኔ ክርስቶስን እንደምመስል እኔም ምሰሉ ነው የሚለው። ለማን ነው የሚለው? ለቤተ ክርስቲያን ሽማግሌዎች፣ ለወንጌላውያን ብቻ ነው እንደዛ የሚናገረው? ለሁሉም እኮ ነው የሚናገረው። ክርስቶስን መስሎ መኖር ማለት ነው። ለማን ነው? ለሁሉም ነው። ለሁሉም በቃ አማኝ ነኝ ላለ ሁሉ ማለት ነው። መከራ መቀበል ለማን ነው? ለሁሉም ነው። የእግዚአብሔር ፍቅር ለማን ነው? የእግዚአብሔር የፍቅር ኃይል ለሁላችንም ነው። አይደለም እንዴ? ስለዚህ ለሁሉ ነው። እግዚአብሔር ይሄንን ወስኗል ይላል። ኢየሱስ የበኩር ወንድማችን ሆኖ እሱ በኩር ሆኖ መከራን ተቀብሎ አሳይቶናል። ምሳሌ ሆኖ ፍለጋውን ሁሉ አሳይቶን አልፏል እሱ። እኛውም በዛ መንገድ ልንሄድ የተጠራን ሰዎች ነን። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር ወስኗል ወስኗል። የሚገርመው ነገር ደግሞ በዚህ ውሳኔ የልጁን መልክ እንመስል ዘንድ በወሰነው ውሳኔ ውስጥ ምን አለ ማለት ነው?
እግዚአብሔር ምንድን ነው የሚያደርገው? መጀመሪያ በዚህ በወሰነው ውሳኔ ውስጥ በወንጌል ሰዎችን ይጠራል። ጠራቸው አይደል የሚለው? ጠራቸው ይላል። ከዛም ደግሞ አጸደቃቸው ይላል። ያጸደቃቸውንም እነዚህን ደግሞ አከበራቸው። ክብር አለ ማለት ነው። አሁን ማን ነው ክብር? አሁን እነ ጳውሎስን ከበሩ የሚል ማን አለ? እንደ ጉድፍ እየተቆጠሩ፣ እንደ ጉድፍ፣ እንደ ጥራጊ እኮ ነው ያለው ጳውሎስ። እንደ ጥራጊ በዓለም ሲኖር ማለት ነው፣ ባሳለፈው በዚህ በምድር ላይ ማለት ነው። እንደ ጥራጊ ነበረ የተቆጠሩት። በቃ አሁን ይህንን ማን ነው ክብር የሚለው? አዎ፣ ለምሳሌ ጌታ ኢየሱስ ክርስቶስ እንኳን እግዚአብሔርን አከበርኩህ ብሎ የተናገረው በምንድን ነው? በምስጋና፣ በአንደበት ሃሌሉያ በማለት፣ በማጨብጨብ ነው ወይስ ምን በማድረግ ነው? ይኸውና እንደዚህ አሁን ዮሐንስ 17 ላይ ስንመለከት አንተ በምድር ላደርገው የሰጠኸኝን ስራ ፈጽሜ ምን አደረግኩ ነው የሚለው። ዮሐንስ 17 ላይ አነባዋለሁኝ። እንዴት እንዳከበረው ሲናገር ማለት ነው። አብ አባቱን ኢየሱስ ክርስቶስ ልጅ ሆኖ፣ የእግዚአብሔር ልጅ ሆኖ በተገለጠበት ጊዜ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ። አይገርምም? እንዴት ነበረ የፈጸመው? በምንድን ነው የፈጸመው? በመከራ በማለፍ አይደለም? አይደለም እንዴ? እስቲ ኢየሱስ ክርስቶስ ያሳለፈበትን ተመልከቱ። ወንጌል በመራብ፣ በመጠማት፣ በመንከራተት። ቤት አለው ለመሆኑ? ጌታ ኢየሱስ ክርስቶስ የራሱ ቤት ነበረው ወይ? አልነበረውም። አልነበረውም። እና አንዳንድ ሴቶች በገንዘብ ያገለግሉት ነበር የሚባሉ አሉ። እነሱ ልብስ እነሱ ሳይገዙለት አይቀሩም። የለውማ። ደሞዝ አለው ጌታ ኢየሱስ ክርስቶስ? ደሞዝ እኮ የለውም። የአሁኖቹ ደሞዝ አላቸው። አሁን እንኳን የሚያገለግሉ ሰዎች፣ እግዚአብሔር ይመስገን ስለሱም፣ እግዚአብሔር ይመስገን። ለምን? የእግዚአብሔር ቃል የሚያበራየውን በሬ አፉን አትሰር ስለሚል ማለት ነው። ጌታ መልካም አምላክ ነው እና ጌታ ኢየሱስ ክርስቶስ ግን አልነበረውም። እኔ እንደው አስባለሁ እነዚህ ሰዎች የሆኑ እላለሁኝ። እንደገና ደግሞ ያ ከአባት ከነ ማርያም ከነ ዮሴፍ ጋር አብሮ ሲኖር ያ የነበረው የመጀመሪያው ልብሱ አለ አይደለ? ያ ልብሱ ሳይሆን አይቀርም ብዬ አስባለሁ። ያንኑ ለብሶ የጨረሰ ወይም እነዛ በገንዘብ ያገለግሉት ነበር የሚሉት አንደኛ የሚበላውን ነገር ለመግዛት ነው፣ ለሌላ ነገር እኮ አይደለም። ምናልባት እንደው ያንን ሽርጥ የነሱ በባህላቸው የሚያደርጉትን እንደ ያንን ልብስም እንደው ገዝተውለት እንደው ይቀይር ብለው ገዝተውለት ይሆን? እና ጌታ ኢየሱስ ክርስቶስ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ አለ ማለት ነው። እግዚአብሔርን እንዴት እንዳከበረው ሲናገር ጌታ ኢየሱስ ክርስቶስ ያሳለፋቸውን መንገዶች፣ የሆናቸውን ሁኔታዎች፣ ያደረጋቸውን ነገሮች ብቻ ነው የጠቀሰው። በሱ የሆነውን ሁሉን ማለት ነው። ሲሰድቡት እግዚአብሔርን ባለመሳደብ ያከብረው ነበረ። አይደለም እንዴ? በብዙ መንገድ እግዚአብሔርን ያከብር ነበረ ጌታ ኢየሱስ ክርስቶስ። እግዚአብሔር የተመሰገነ ይሁን። እና በዚህ በሮሜ መጽሐፍ ላይ ስንመለከት እግዚአብሔር አምላክ እንግዲህ የልጁን መልክ የሚመስሉትን ኢየሱስ ክርስቶስን የበኩር ልጅ አድርጎ ከዛ በኋላ ሌሎቹ ደግሞ በወንጌል የሚጠሩ ሰዎች የልጁን መልክ እንዲመስሉ እግዚአብሔር አስቀድሞ ሲወስን አሰራሩ በመጥራት ነው፣ በወንጌል በመጥራት ነው የሚጀምረው። ግልጽ ነው አይደለ? በወንጌል ይጠራል። ከዛ በኋላ እነሱ አምነው ሲቀበሉ ምን ያደርጋቸዋል? ያጸድቃቸዋል ማለት ነው። ይጸድቃሉ። ከዛ በኋላ ይከብራሉ ማለት ነው። እግዚአብሔር የተመሰገነ ይሁን። እንከብራለን። አሁንም ከብረናል። እኔ ከብሬያለሁ ነው የምለው። እግዚአብሔር የተመሰገነ ይሁን። ዝም ብዬ ገና ወደፊት ነው የምከብረው ብቻ አይደለም። አሁንም ከብሬያለሁ። ከክብር ወደ ክብር ነው የምንሻገረው። የእግዚአብሔር ቃል የሚናገረው ከክብር ወደ ክብር ስለሆነ የምንሻገር አሁንም ከብረናል። እንዴ፣ ይህንን ህይወት እኔ የት አግኝቻለሁ? ድሮ ድሮ እንዲህ አይነት ህይወት አለኝ ነበረ እንዴ? ሰላም፣ እንዲህ አይነት ነገር፣ እንዲህ አይነት ደስታ ነበረኝ? የጌታ ደስታ የሚባል ነበረኝ ወይ? ድሮ የለኝም። ስለዚህ አሁንም ከብረናል። ይሄ ትልቅ ክብር አይደለም እንዴ? እግዚአብሔር የተመሰገነ ይሁን። እና አከበራቸው ይላል። ጌታ ይመስገን።
ስለዚህ እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ዝም ብሎ እግዚአብሔር ከኛ ጋር አይሆንም። እዚህ ቦታ ላይ እንግዲህ እግዚአብሔር ከኛ ጋር ከሆነ ያለው ጠራን። ከዛ በኋላ ምን አደረገን? አጸደቀን፣ አከበረን። ጠራን። ከዛ በኋላ እኛም ተቀበልነው፣ ወደድነው አይደለ? ለሚወዱት አይደለ የሚለው ከላይ ወደድነው። ከዛ በኋላ በሐሳቡ እንደ ሐሳቡና እንደ ፈቃዱ በዛ መንገድ ሆንን። ከዛ በኋላ ከሆንን በኋላ እንግዲህ ስለዚህ ነገር ምን እንላለን? ስለ የትኛው? ከላይ ስለሆነልን፣ ለኛ ስለሆነልን እግዚአብሔር ጠራን። የልጁን መልክ እንድንመስል በወንጌል ጠራን፣ አጸደቀን፣ አከበረን። እንግዲያው ስለዚህ ነገር ምን እንላለን አለ። ምን እንላለን? አሁን በቃ ምንድን ነው የሚባለው? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ይሄ እኮ በጣም ልንመካበት የሚገባ እኮ ነገር እኮ ነው። እግዚአብሔር ከኛ ጋር ከሆነ ሲል እኮ ማንም ተነስቶ እግዚአብሔር ከኔ ጋር ነው ማለት አይችልም። እሱ እኮ እርግጠኛ ሆኖ እኮ ነው እግዚአብሔርን ለመውደዱ፣ እንደ እግዚአብሔር ሐሳብ ለመጠራቱ፣ በመንገዱ ለመሄዱ። ግልጽ ነው አይደለ? ጸድቆ አይቶ ተጠርቶ ከዛ ጸድቆ ከብሮ አይቶ ነው በጌታ ይሄንን የሚናገረው። ምን እንላለን? ምን እንላለን? እግዚአብሔር ከኛ ጋር ከሆነ የሚቃወመን ማን ነው? ማን ይቃወመናል? እግዚአብሔር የተመሰገነ ይሁን። አያችሁ፣ ሲመካ፣ በጌታ ሲመካ አሁን ለሚያልፍበት መንገድ ሁሉ በጌታ ይመካል። በጌታ ይመካል። ምን ማለት ነው? በሌላ አባባል ማን ይቃወመናል? እግዚአብሔር ከኛ፣ እግዚአብሔር አለ ስለኛ ማለት እኮ ነው። እግዚአብሔር ስለኛ ይዋጋል ማለት እኮ ነው። እግዚአብሔር ስለኛ ይዋጋል። እግዚአብሔር የተመሰገነ ይሁን። እና ሲመካ ነው የምንመለከተው በእግዚአብሔር፣ ሌላ ነገር አይደለም። እንደውም ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? ሁሉን ነገር ኢየሱስን የሰጠን ሌላውን ሁሉን እንዴት አይሰጠንም ይላል። ይመካል። ምን ማለት ነው? በቃ እሱ ጠገበ። በቃ አይገርማችሁ? ምንም ሳይኖረው ጠገበ። በእግዚአብሔር ጠገበ። በቃ ጌታን አምኖ የሚያስፈልገውን ነገር በሚያስፈልገው ሰዓት ሁሉ እግዚአብሔር ሊያደርግ እንደሚችል አምኖ ጠገበ። ጠግባችኋል? አሁን ጠግባችኋል ወይ? ለነገ ዛሬ ጠግባችኋል? እግዚአብሔርን ታምናችሁ ለመጪው ዘመናት ለዕድሜ ልካችሁ እግዚአብሔርን ታምናችሁ ሐሴት ታደርጋላችሁ። ምክንያቱም እግዚአብሔር እንዲህ ይላል፣ እስከ ሽበት ድረስ እስከ ሽምግልና ምን አደርጋችኋለሁ ብሏል? እሸከማችኋለሁ ብሏል። በዚህ ቃል ታምናችሁ አሁን በደስታ ነው የምትኖሩት። ታምናላችሁ። ለነገው ለዛሬ 20 ዓመት ጌታን ታምናላችሁ። በስተርጅናችሁ ጊዜ ለሚሆነው ነገር ጌታን ታምናላችሁ ወይ? ወይስ የሚያስፈራችሁ ነገር አለ? ወይስ የተለመደውን የሚሆነውን ሁኔታ ነው የምናየው? የለም። እግዚአብሔር ይመስገን። በቃ ጌታን ማመን ነው። በምንም በሌላ ነገር እንዳታምኑ፣ በጌታ ብቻ እመኑ። ልጆች ያላችሁ አሁን እህታችን ልጆች ያሉሽ አይደል? እንዳታምኚ በልጆች። ሃሌሉያ! በጌታ ብቻ፣ በጌታ ብቻ፣ በጌታ ብቻ፣ በጌታ መመካት ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ ሰው እንደዚህ አለ፣ እግዚአብሔር የመረጣቸውን ማን ይከሳቸዋል? ማን ይከሳቸዋል? እግዚአብሔር የመረጣቸውን ማን የሚያጸድቅ? እግዚአብሔር ነው ያጸደቀን እኮ ነው። የሚኮንን ማን ነው ይላል። ማንስ ይኮንነናል? እግዚአብሔር ያጸደቀውን ማን ሊኮንን ይችላል ማለት እኮ ነው። በቃ እግዚአብሔር የተመሰገነ ይሁን። ስለዚህ የሞተው ይልቁንም ከሙታን በእግዚአብሔር ቀኝ ያለው ስለኛ የሚማልድ ክርስቶስ ነው። ስለዚህ ይሄንን አውቋል። ክርስቶስ አለልን እያለ ነው ያለው። ክርስቶስ አለልን። ስለዚህ ከክርስቶስ ፍቅር ማን ይለየናል ብሎ ይጀምራል ማለት ነው። ከክርስቶስ ፍቅር ማን ይለየናል? መከራ ነው ወይስ ጭንቀት ነው ወይስ ስደት ወይስ ራብ ወይስ ራቁት ወይስ ፍርሃት ወይስ ሰይፍ ነውን ብሎ የሚገርመው ነገር ነው የሚሆኑትን ነገር በክርስቶስ ሆነው የሚደርስባቸውን ነገር ይናገራል። ስለ አንተ ቀኑን ሁሉ እንገደላለን። ስለ አንተ ቀኑ እግዚአብሔር ይመስገን። ምን ማለት ነው? ስለ አንተ ቀኑን ሙሉ እንገደላለን ማለት ምን ማለት ነው? ስለ ህይወታችን፣ አንተ ህይወታችን ነህ። እሺ፣ አሁን ከህይወት የሚበልጥ ነገር የለም ይሉ የለ ሰው ሁሉ? ሰው ሁሉ የሌለ እንዴ? ከራስ በላይ ነፋስ የሌለ ሰው ከህይወት የሚበልጥ ነገር አለ ብሎ ያኔ እዚህ Hurricane ሪታም መጣች፣ ማን ነው ደግሞ ሌሎችም መጥተው ነበረ እዚህ ያኔ። እና እዚህ ከተማ ውስጥ ያለ ሰው በሙሉ ፎቁን ጥሎ ሄዷል አልሄደም? ፎቁን ጥሎ ሆቴል፣ ምን የመሳሰለ ሆቴል፣ ምን የመሳሰለ company፣ ምን የመሳሰለ ነገራቸውን ትተው አልሄዱም? ለምንድን ነው የሄዱት? ከራስ በላይ እኔ ስኖር ነው ይሄ ያለው፣ ይሄ ቢጠፋ ሌላ ነገር ላመጣ ይችላል ምናምን ብለው አይደለም? እነሱ እንኳን ተረድተዋል፣ ይበልጣል ብለዋል አይደለም? ስለ አንተ ቀኑን ሁሉ እንገደላለን። አንተ ያለው ማን ነው? እሱ ህይወት እኮ ነው። ኢየሱስ እኮ ነው። እግዚአብሔር ነው። ኢየሱስ ነው። ስለ አንተ ምን ማለት ነው? ህይወታችን ነህ አንተ። አንተ ህይወታችን ነህ። ስለዚህ ህይወት እንግዲህ ኢየሱስ ክርስቶስ የሐዋርያ ጳውሎስና የመሳሰሉት ሰዎች ህይወት ከሆነ ኢየሱስ ማን ነው? ሐዋርያ ጳውሎስ ሌላ ህይወት ከሌለው ህይወቱን ማጣት ይፈልጋል እንዴ? አዎ። ስለዚህ ምን አለ? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። የሚገርም እኮ ነው። እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ምን ማለት ነው? ያ ሁሉ በቃ ሲገደሉ ማለት ነው። እዛ በዛን ዘመን የነበሩ ጌታን ተከታዮች ሲገደሉ ምን ሲሉ ፈቃደኛ ነበሩ ማለት እኮ ነው። ፈቃደኛ ነበሩ ማለት ነው። ፈቃደኛ ስለሆኑ እኮ ነው። ቀኑን ሁሉ ስለ አንተ እንገደላለን። ጠዋትም ይታረዳል፣ ጠዋትም እርድ ነው። ከዛስ አያችሁ፣ ቀኑን ሙሉ ነው የሚለው። ቀኑን ሙሉ የሚለውን አስምሩበት። በጣም የተወሰነ ሰዓት በጣም ጥሩ ክርስቲያን ሆኜ ከሰዓት በኋላ ጠጅ ቤት፣ ጠዋት ቤተክርስቲያን። እንደውም አንዱ እንዲህ ብሏል። አብረን እንሰራ ነበረና በጣም እኔም ልጅቷ ትጠጣ አትጠጣ አላቅም። እኔ ትስከር አትስከር አላቅም ልጅቷ እና ሰራተኛ ናት፣ አብረን የምንሰራ ሰራተኛ ናት። ስለ ጌታ ስትናገር ነው እኔ የምሰማት። ግን ሰውየው ዶክተሩ ኃላፊው ያውቃታል አለና ስሟን ጠራና ቀን ቀን በኢየሱስ ስም ማታ ማታ ቢራ አልጋ ስር አላት። አባባሌ ገብቷችኋል? እዚህ ግን የሚለው ቀኑን ሙሉ ስላንተ እንገደላለን። ቀኑን ሙሉ ስላንተ እንገደላለን። እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈው ነው ማለት ያ የተጻፈው ትንቢት በቃ ሆነ፣ ተፈጸመ በእኛ ቀኑን ሙሉ በቃ። እንግዲህ ከታች የዘረዘራቸውን መከራዎች ስትመለከቱ ሞት ቢሆን ልብ አድርጉ። እስቲ አስቡት፣ ይኸው ሞት ቢሆን ከክርስቶስ ፍቅር ሊለየኝ አይችልም። ምክንያቱም ከላይ ምን ብሏል? ስለ አንተ ቀኑን ሁሉ እንገደላለን ብሏል። ኢየሱስ ክርስቶስ ሕይወቱ የሆነለት ሰው፣ በእርግጥ ሕይወቱ የሆነለት ሰው፣ ሌላ ሕይወት የሌለው፣ ሐዋርያ ጳውሎስ ምን ብሏል? እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አዎ፣ በአሮጌው ማንነቱ ሐዋርያው ጳውሎስ እንደ ድሮ ሕያው ሆኖ በኃጢአት የሚመላለስ አይኖርም፣ የለውም፣ ያ ሰው የለም። ማንም በክርስቶስ ቢሆን አዲስ ፍጡር ነው፣ አሮጌው ነገር አልፏል አይደለም የሚለው እግዚአብሔር ቃል? አዎ፣ ማስረጃው ለሐዋርያው ጳውሎስ አሮጌው ነገሩ ከሱ ተጠራርጎ መሄዱ ነው ማስረጃው። እግዚአብሔር የተመሰገነ ይሁን። እና ሞት አለ ሕይወትም ቢሆን፣ ይሄ ሕይወት ደግሞ ይሁንና አንዳንዴ ትምክት እኮ አለ አንዳንድ ጊዜ። እንዴ ህይወት እንዴ እሺ ሞት ሊለይ ይችላል። ሰው ኢየሱስ ካልበለጠበት አይ ብሎ ይተርፋል። ከምሞት ኢየሱስ ይቅር ብሎ ይተርፋል። ህይወት ደግሞ ይላል። ህይወት እንዴት ይለያል እንዴ? ህይወት ይለያል እንዴ ከእግዚአብሔር ፍቅር? በምን ኃይሉ ነው? ህይወት ቆይ የእግዚአብሔር ፍቅር ተቃራኒ ነው እንዴ? ምናልባት እዚህ ላይ የሚለው ምናልባት ትምክህት የተለያዩ ነገሮች አሉ አይደለ? ለምሳሌ እንዲህ ብሏል። አንድ ጊዜ እንዲህ ብሏል። ጌታ ራሱ የሆነ የመውጊያ ላከበት አይደል? የሰይጣን መልእክተኛ ላከበት ወደ ሐዋርያው ጳውሎስ። ምክንያቱም አይ ለእኛ መገለጥ አይቶ ነው የመጣው። ወደ ሶስተኛ ሰማይ ድረስ ተነጥቆ የማይነገር ነገር ሰምቶ ነው የመጣው። መጥቶም አልተናገረም ለነገሩ። ይሄንን እንኳን እንደዚህ ነው እዛ ያኔ ሄድኩ ጊዜ ነው የሰማሁት ብሎ እንኳን መልእክቶቹን አይጽፍም። እንደዛ አይልም። እንዲሁ ሳይናገር መልእክቶቹን እንደው ብልጭ አድርጎ ያላቸው ነገሮች ሊኖሩ ይችላሉ፣ የጻፋቸው ነገር ግን እሱ እንደዛ አላለም። እና ይሄንን እንደሰማ ግን ተናግሯል። የሚነገር የማይነገር ነገር ሰምቶ እንደመጣ ይመስለኛል። ጌታ ዝም በል ሳይለው አይቀርም። እና የሆነ ነገር እሱን የሚያስቸግረው ነገር ነበረ እና በቃ ጌታ ሆይ ይሄንን ነገር ከኔ ላይ አንሳልኝ የሚለው አንድ ሁለቴ ደግሞ ጌታን ጠየቀው፣ ዝም አለው ጌታ። እና በመጨረሻ ሶስተኛ ላይ ነው እና እኔ ይሁን የኔ ፈቃድ ነው አለ። የኔ ፈቃድ ነው፣ እንዳትታበይ ነው። ራሱ ምን አለው? ኃይሌ በድካም ይፈጸማልና ጸጋዬ ይበቃሃል። ኃይሌ በድካም ይፈጸማልና አለው። ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና። ስለዚህ የእግዚአብሔርን ኃይል ያገኝ ዘንድ፣ የእግዚአብሔር ኃይል በሱ ህይወት ይፈጸም ዘንድ እሱ መድከም ነበረበት። ምክንያቱም እሱ ምን አለው? ይሄንን በመገለጥ ታላቅነት እንዳልታበይ ነው አለ። ተረዳ ሐዋርያው ጳውሎስ፣ እንዳልታበይ ነው አለ። ትምክህት አለ አይደለ? እንዳይመካ እንዳይታበይ ማለት ነው። እንግዲህ ያ ሁሉ ህይወት ሲበዛ አይደለም እንደ ያ ነገር ሁሉ ህይወት ሲበዛ ማለት ነው። ነገር ግን እና ምናልባት እሱም እንኳን አይለየኝም ነው የሚለው። እሱም እንኳን አይለየኝም። ምናልባት ህይወት የሚለውም ማለቴ ነው። በሌላ መንገድ እናንተ በገባችሁ መንገድ መውሰድ ትችላላችሁ። እግዚአብሔር ይመስገን። ጌታ የተመሰገነ ይሁን። መላእክትም ቢሆኑ ምንም እሱ መላእክት እንደውም የተረገመ ይሁን ነው ያለው። የሆነ መላእክት መጥቶ እንኳን እኔ አሁን ከሰበኩላችሁ ከዚህ ከእውነተኛ ወንጌል ውጪ መልአክ እንኳን መጥቶ ቢሰብክ የተረገመ ይሁን ነው ያለው። ስለዚህ ምን መልአክ እንኳን በልዩ ክብር መጥቶ እኔን ሊያታልለኝ ቢሞክር እንኳን ከክርስቶስ ፍቅር ሊለይ ምን ማለት መሰላችሁ? መልአክ መጥቶ ከክርስቶስ ፍቅር ለመለየት አንድ የሆነ ነገር መናገር አለበት። ከክርስቶስ ፍቅር እሱን ሊለየው የሚለየውን ነገር መናገር አለበት አይደለም? አለበለዚያ አሁን ለምሳሌ መልአክ ቢገለጥልን እግዚአብሔር ይመስገን አይደለም እንዴ? ይገለጥ ጌታ። አሁንም አሉ በዙሪያችን፣ እኔ አልጠራጠርም፣ የእግዚአብሔርን ቃል አምናለሁ። ምክንያቱም ለማገዝ እኛን ለማገዝ እንደሚላኩ ይናገራል። የግድ በ naked አይኔ ማየት የለብኝም። ዋናው ነገር እኔ መጠበቂያ አይደለም እንዴ? እኔ እኮ እነሱንም አይቼ ብጠበቅ እነሱንም ሳላይ ብጠበቅ አንድ አይደለም? አንድ ነው። እንዲሁ መልአክ ካላየው ካላልኩ በስተቀር፣ መልአክ ካላየው ካላልኩ በስተቀር እግዚአብሔር ከፈለገ ያንንም ያደርጋል። እግዚአብሔር ይመስገን። እና መላእክትም ቢሆኑ አለ መጥቶ የሆነ ወጣ ያለ ነገር ከወንጌል ወጣ ያለ ነገር ቢናገር እሱ ራሱ የተረገ እሱ እንኳን ሊለየኝ አይችልም። ምን ማለት ነው? ይሄ የተቀበለውን እውነት በቃ ምንም ነገር ሌላ ነገር ላያምን እንደዛ አይደል ያለው እንዴ? ስለ ክርስቶስ ስለ ጌታዬ እውቀት ይሄ ያለኝን ሁሉ ምን እንደ ጉድፍ እቆጥራለሁ እኮ ነው የሚለው። ሌላ ነገር ላላውቅ ቆርጫለሁና እኮ ነው ያለው። ስለ ጌታዬ ስለ ኢየሱስ ክርስቶስ እውቀት እሱን ስለማወቅ ማለት ነው። ሌላ ነገር ላለማወቅ ቆርጫለሁ ነው የሚለው።
ሐዋርያ ጳውሎስ። ስለዚህ ይሄ መጥቶ ምን ቢለው ቢነዘንዘውም የሚሆን ነገር የለም ማለት ነው። እግዚአብሔር የተመሰገነ ይሁን። እና ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ፣ ልብ አድርግ። ኃይላት፣ ኃይላት ማለት ኃይል ብቻ አላለም። ኃይላት ኃይል ተባብሮ ማለት ነው። ኃይላት ሁሉ ተባብረው። ይሄ በጣም ይሄ ሰው ምን አይነት ሰው ነው? ይሄ እግዚአብሔር ሰው እውነት የእግዚአብሔር ፍቅር ይሄንን ሁሉ ያልፋል ማለት ነው። አዎን ያልፋል። ለዚህ ነው ሐዋርያ ጳውሎስ በኤፌሶን መልእክት ላይ የእናንተ ስርና መሰረት በፍቅር ይጸና ዘንድ ይሄንን እለምናለሁኝ፣ በፍቅር ይጸና ዘንድ። ላንብብላችሁ እሱን ጥቅስ፣ በጣም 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 ከመታወቅ የሚያልፍ ነው ይላል። ከመታወቅ የሚያልፍ ነው። ኤፌሶን መጽሐፍ ላይ ምዕራፍ 3 ላይ በመንፈሱ ይላል በውስጥ ሰውነታችሁ፣ ምዕራፍ 3 ቁጥር 16 17 ጀምሮ፣ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳንም ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱ ምን ያህል መታወቁ መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ። አያችሁ፣ የእግዚአብሔር ፍቅር ይሄ ወርዱ ስፋቱ እንትን ግራ ገብቶት እኮ ነው ማለት ለመግለጥ እንዴት አድርጎ ይግለጠው? ስለዚህ በ dimension፣ dimension አለ አይደለ? ወደዚህ ስፋቱ በ dimension መጣ ማለት ነው። በሚገባን መንገድ እንጂ እኮ መግለጽ ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ምኑ ነው ከመታወቅ የሚያልፈው? ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቅነቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ። የክርስቶስን ፍቅር ለማወቅ መበርታት ምን ማለት ነው? እግዚአብሔር ያብራልን አይደለም? እግዚአብሔር ያብራልን የክርስቶስን ፍቅር። ምክንያቱም ይሄ የክርስቶስን ፍቅር ስናውቅ ህይወት እኮ ነው ነገሩ፣ application እኮ ነው። በህይወት የምንለማመደው ነገር እኮ ነው። ነገሩ እኮ እውቀት እኮ አይደለም። ይሄ ዝም ብሎ በ lecture ተምረን ምናምን ሰው አንብቦልን እንትን የምንለው ነገር አይደለም። በህይወት የምንለማመደው ነው። የፍቅር ኃይል ማለት ነው። Test ስንደረግ ምን የሚያደርግ ማለት ነው? የሚያሸንፍ ማለት ነው። ሌላውን ነገር የሚያሸንፍ፣ ስለ ወንጌልና ስለ ክርስቶስ ኢየሱስ የሚመጣብንን ነገር ሁሉ አሜን ብለን እንድንቀበል የሚያደርግ የፍቅር ኃይል እኮ ነው። እሱ ነው። ለዚህ ነው ስፋቱና ወርዱ። ለዚህ ነው ምንም ነገር ሊለየኝ እንደማይችል ተረድቻለሁ ያለው ተማምኖ ነው። አሁን እኔ በፍቅር ጨርሻለሁ ማለት እኮ አይደለም። ነው እንዴ? ይኸው ከመታወቅ ያልፋል ብሏል። ከመታወቅ የሚያልፍ ስፋቱ ስላለ አሁን ምን እያለ ነው? አመነ። በቃ በክርስቶስ ፍቅርም እሱም እየበረታ እያደገ እንደሚሄድ ያውቃል። እነዛ ኃይላት የተባሉትም እያደጉ ቢሄዱ፣ ኃይላቸውም እያስተባበሩ ቢሄዱ እሱም ያድጋል ማለት ነው። ያንን ተማምኖ ነው እንጂ እኮ አሁን እኔ ጨርሻለሁ የፍቅሩ ይሄ ይኸው ምስክሩ ከመታወቅ ያልፋል ብሏል። በቃ አለቀ። ባጭሩ ከመታወቅ ያልፋል ብሏል። እግዚአብሔር ይመስገን። እኛም እንደዚሁ መታመን አለብን። በጌታ ፍቅር መታመን አለብን። በእግዚአብሔር መታመን አለብን። መመካት አለብን። እኛ አሁን እናልፋለን፣ ድል የእኛ ነው ስንል አሁን እኛ በእውነት የሆነን ነገር የምናልፍበት አቅም ኖሮን ነው? ምንም ቢመጣ ከክርስቶስ ፍቅር እኔን ምንም ነገር ሊለየኝ እንደማይችል ተረድቻለሁ ብዬ አምኜ መናገር አለብኝ፣ ማመን አለብን። ይሄ ቃል አድገን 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 ስንሄድ ብቻ አይደለም። ሁላችንም ክርስቲያኖች የተባልን በሙሉ ማለት ነው ጌታን ታምነን ጌታን አምነን እንደዚህ ማለት እንችላለን። እግዚአብሔር ይመስገን። እግዚአብሔር ደግሞ ልንገራችሁ፣ የሚመጣብን ነገር ሁሉ በአቅማችን ነው የሚመጣው። ከአቅማችን በላይ የሆነ ነገር አያመጣም። ለሐዋርያው ጳውሎስ የሚያመጣውንና ለእኔ የሚያመጣውን እኩል አድርጎ አያመጣውም። እኔን አቅሜን ያውቃል። የተሰጠኝን ጸጋ status ኤን ጌታ ያውቃል። አዲስ ክርስቲያን ለአዲስ ክርስቲያን፣ አሁን ለዳነ ክርስቲያን የሚያመጣውና ልበል እነ ተስፋዬ ገብሶ የሚያመጣው አንድ አይደለም፣ አንድ አይደለም። ግልጽ ነው አይደለም? ስለዚህ እግዚአብሔር ደግሞ ሁሉን አዋቂ ነው፣ የሚያደርገውን የሚያውቅ አምላክ ነው። ስለዚህ እንደዛ ማለት እንችላለን። እኛም ከክርስቶስ ፍቅር ሊለየን የሚችል ማን ነው ማለት እንችላለን። እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። ጌታ መልካም አይደል? እግዚአብሔር የተመሰገነ ይሁን። እና እነዚህን ስናይ እንግዲህ እነዚህን የእምነት ምስክሮች እንደ ደመና በዙሪያችን በምናይበት ሰዓት እነዚህ ሁሉ ካሉልን አጠገባችን የሆነ በህይወት ምሳሌነት የተገለጠ ሰው ስላላየን discouraged መሆን የለብንም። ለምን? እነዚህ ሁሉ ሄዱ ዕብራውያን መጽሐፍ ላይ ምዕራፍ 11፣ ምዕራፍ 10፣ እነዚህ ሁሉ እንደ ምስክሮች እንደ ደመና በዙሪያችን ካሉልን አለ ሸክምን ሁሉ ኃጢአትንም አስወግደን የእምነታችን ጀማሪና ራስ የሆነውን ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። እግዚአብሔር ይመስገን። ስለዚህ ወገኖች አጠገባችሁ ሰው ሁሉ አመፀኛ ቢሆን፣ ኃጢአተኛ ቢሆን፣ እንደፈለገ የሚኖር ቢሆን ምንም የእናንተ ህይወት የተመሰረተው በእነሱ ላይ አይደለም፣ በሰው ላይ አይደለም። ይኸው የእምነታችን ጀማሪ እና ፈጻሚው ማን ነው? ኢየሱስ ነው። እንደገና ደግሞ ይኸው አሉ እንደ ደመና ይኸው በዙሪያችን አሁን እንዲህ ቀና ስንል በዙሪያችን ደመና አለ፣ በዚህም በግራ እንደዛ በዙሪያችን አሉልን። ካሉልን ይላል፣ ካሉልን እንደዚህ እንበርታ እኮ ነው። Encourage እንሁን፣ encourage እንሁን፣ እንበረታታ። በዚህ ይቻላል፣ ክርስትና ይቻላል። ታዲያ ለአንተ ብቻ ነው እንደማይቻለው ክርስትና ለነሱ ተችሏል እኮ እያለ ያበረታተናል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እንጸልይና ፕሮግራማችንን እንጨርሳለን። አጭር ጸሎት እስቲ እህታችን ጌታ እንዳመለከተሽ በልብሽ እንደሞላ እህታችን ቅድስት ትጸልያለሽ። እኛ አሜን እንላለን። እግዚአብሔር ይባርካችሁ። ሃሌሉያ።